ከብዙ ዓመታት በፊት በጀርመን የሚኖር አንድ ሰው ነበር። ይህም ሰው በቃላቶቹ ብቻ ጦርነትን ማስነሳት የቻለ ሰው ነው። በቃላቶቹ ብቻ ብዙ ሰዎች እንዲገደሉ ማድረግ የቻለ ሰው ነው። በቃላቶቹ ብቻ ብዙ ሰዎች ላይ ፍርሃትን ማሳደር የቻለ ሰው ነው። ይህ ሂትለር ይባላል። ዛሬ ባጭሩ ምን ያህል ቃላታችሁ ወይም የምትናገሩት ነገር ሀያል እንደሆነ ነገራችኋለሁ ማለት ነው። የምትናገሯቸው ነገሮች ወይ ዓለምን ማጥፋት ይችላሉ ወይ ደግሞ ዓለምን ደግሞ በተቃራኒው ማበልጸግ ይችላሉ። ለብዙ ሰዎች ይህ ነገር like ያስገራል። እንዴት ነው በቃላታችን መለወጥ የምንችለው ልትሉ ትችላላችሁ። ነገር ግን ተመልክታችኋል፣ ሂትለር እንዳደረገ ተመልክታችኋል። እሱም ብቻ አይደለም። አንዳንድ ደግሞ በተቃራኒ ደግሞ በቃላታቸው ብቻ ሰዎችን ህይወት መቀየሩ ይችላሉ ሰዎች አሉ። በቃላታቸው ብቻ። እና እዚህ ጋር መጥቼ የምናገረው ነገር በቃ ቃላት ወር ቃላቶች ምናልባት ህይወታችሁ ሊቀይሩ ወይም ህይወታችሁ ሊያበላሹ የሚችሉ ቃላቶች ናቸው። እዚህ ጋር ተቀምጬ የምነግራችሁ ማለት ነው። ስለዚህ ቃላቶች ብዙ ነገሮች መናገር ይችላሉ፣ ብዙ ነገሮች አላቸው። ቀላል የሆነ ነገር ግን በጣም ሀያል የሆነ ነገር ስለሆነ ለራሳችሁም ቃል እንድገቡ እፈልጋለሁ። Be impeccable with your word የሚባል ህግ አለ። ወይም ደግሞ ቃል ለራሳችሁ ግቡ ነው። Be impeccable ማለት ላቲን ቃል ለምሳሌ impeccable ማለት እሱም without sin ማለት ነው፣ ካለ ኃጢአት። ከዛ word ስጨምሩበት ደግሞ ካለ ኃጢአት መናገር ማለት ነው። እናም ምን ማለት ነው? እስኪ ለምሳሌ ኃጢአት የምንለው ነገር ለምሳሌ ምንድን ነው? እስኪ ምንድን ነው ያ ነገር እንዴት ነው የሚተገበረው ብለን ስናስበው ከእምነታችሁና ከምታስቡ ነገር ተቃራኒ ሲሆንና ለምሳሌ ያ ነገር ለእናንተ መጥፎ ነገር የሚያመጣ ከሆነ፣ ለዙሪያችሁ ያለው ነገር መጥፎ የሚያመጣ ከሆነ ያ ነገር ጥሩ ነገር እያደረጋችኋል ማለት ነው። ስለዚህ ለምሳሌ ለራሳችሁ መጥፎ ነገር ከተናገራችሁ ያም ኃጢአት ነው። ራሳችሁን ጀጅ ማድረግ የምትቀጥሉ ከሆነ ያም ኃጢአት ነው። ሌሎች ሰዎችን ስትሳደቡ ያም ኃጢአት ነው። ምክንያቱም ዞሮ ዞሮ እናንተን ይጠላችኋል፣ ለእናንተ ጉዳት አለ። ይህ like straight የሆነ እንዴ ልበሽ በ logical ካሰብነው ነው። እና ስለዚህ ስናስብ ማለት ስለ judgment ስናስብ ብዙዎቻችን ላይ የምናደርገው ነገር ነው። እስቲ አይ እውነቴን ራሳችንም ልናደርግ እንችላለን፣ ሌሎች ሰዎችንም ልናደርግ እንችላለን። ነገር ግን ራሳችን ላይ የምናደርገው ደግሞ ጭራሽ ይብሳል። እኔ እኮ እንደዚህ እንደዚህ። ስለዚህ ከዚህ በኋላ ሌላ የምነግራችሁ ነገር ራሳችሁን ጀጅ አለማድረግ ጀምሩ። አንደኛው ነገር እሱ ነው። ሌላኛው ደግሞ በልማድ የመጣ ነገር ነው። እናም እሱ ደግሞ ስለማናውቃቸው ሰዎች በመጥፎ ሁኔታ መናገር። ለምሳሌ ያህል አንድ አስተማሪ ገባ እንበል። አንድ አስተማሪ መጣ እና መጀመሪያ ስትሄዱ በቃ ስለዚህ አስተማሪ ማወቅ ፈልጋችኋል፣ ምን ብላችኋል። ነገር ግን ሳትገቡ የሆነ ልጅ ስለ አስተማሪው ነግራችኋል። ይህ እኮ እንደዚህ እንደዚህ ነው ይላል፣ መጥፎ ነገር ማለት ነው። እዛ ገብታችሁ እናንተም ያ ልጅ በነገራችሁ ሁኔታ ነው አስተማሪው የምታዩት። ስለዚህ ለሌላም ተማሪ እንደዛ ብላችሁ ትነግራላችሁ። ከዚያ ይቀጥላል ይሄ ነገር። ስለዚህ ሶስተኛው ደግሞ ይሄ ነው። ቃላታችሁ ሌሎች ሰዎችን መጥፎ እይታ ውስጥ እንዲከት ያደርጋል። ስለዚህ እዚህ በኋላ በቻላችሁ መጠን ስለ ሌሎች ሰዎች ስለማታውቋቸው፣ በተለይ ስለማታውቋቸው አስቡት እስኪ፣ አይታችሁ ሰምታችሁ ለማታውቁት ሰው ስታወሩ ምንም sense አይደለም። በቃ ለምን ታወራላችሁ? የማታውቁት ሰው ከሆነ ጸጥ ብሎ በቃ። ስለዚህ just ሰው የሚነግራችሁ ነገር ሁላ ጸጥ ብላችሁ input አታርጉ። መጀመሪያ አስቡበት፣ ይሄ ነገር ትክክል ነው፣ ምን እያደረገ ነው ወይ ብላችሁ አስቡ። ከዛ ከምታየው ነገር ጋር ይሄዳል ይሄ ነገር ስትሉ እውነታው ማግኘት የምትችሉት። ስለዚህ I think የዛሬው ቪዲዮ በዚች በአጭር መልኩ ጨርሻለሁ። ግን እውነቴን ነው፣ ይሄም እኔ በቅርቡ የተማርኳት አንድ ነገር ናት። ከዚህ በፊት አውቃለሁ ስለ ቃላቶች ነገር፣ ግን አሁን በደንብ curious ወይም ደግሞ በደንብ ጥያቄ ፈጥሮብኝ ስለነበር በደንብ ሳነብ የተረዷቸው ነገሮች ስለሆኑ ነው። አመሰግናለሁ እስካሁን ስለተከታተላችሁኝ። ፍትህ ውሸት ነኝ ለማታውቁኝ ማለት ነው። እንዲሁም ደግሞ የተመቻችሁ like፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ ንገሩኝ። ደህና ሰንብቱ።